መንግስት ለሕዝብ አገልግሎት ከሚከውናቸው የልማት ስራዎችና መሬትን ለመጠቀምና የመሬት ይዞታ እንዲለቁ ለተደረጉ ባለይዞታዎች ተገቢና ተመጣጣኝ ካሳና የተረጂ ድጋፍ ለመክፈል ግምት ውስጥ መግባት የሚገባቸውን መሰረታዊ መርሆች ለይቶ ለመወሰን የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች መልሰው የሚቋቋሙበትን ሁኔታ ለመወሰን አዋጅ ቁጥር 1161 2011 መውጣቱ ይታወሳል። ይሁን እንጂ አዋጁ ለልማት ተነሺዎች ከሚከፍለው የካሳ ክፍያ ጋር በተያያዘ የመሰረተ ልማት ገንቢው ተቋም ካሳ እንዲፈጽም፣ የወሰን ማስከበር ስራዎችን እንዲያከናውን እንዲሁም መሰረተ ልማቱንም እንዲገነባ ማድረጉ አላስፈላጊ ጫናና የጊዜ ብክነት እየፈጠረ ነው። ስለሆነም አዋጁን ማሻሻል አስፈልጓል። በዋናነት በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ፣ በተባባሪነት ደግሞ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ጉዳዩ መመራቱ ይታወቃል። በዚህም ኮሚቴዎቹ ለብቻና በጋራ ሲሰሩ ቆይተው አዋጁን ያረቀቁት በአስረጂ ኮሚቴ በግንባር ቀርበው ምላሽና ማብራሪያ ሰጥተውበታል። ለሶስተኛ ጊዜ በተዘጋጀው የባለድርሻ አካላት መድረክ ላይ ግንቦት 19 ቀን 2016 ዓ.ም መነሻ ሀሳብ በማቅረብም ውይይት ተካሂዷል። ለአዋጁ ክለሳ መነሻ የሆኑ ሁኔታዎችን በተመለከተ አዋጅ ቁጥር 1161 ህዝባር 2011፣ ደንብ ቁጥር 472 ህዝባር 2012 እና በክልሎች የወጡ ማስፈጸሚያ ደንቦችን በማየት ነው የተዘጋጀው። ከዚህም በተጨማሪ በስራ ወቅት የታዩ ክፍተቶች እንደ መነሻ ተወስደዋል። አዋጁን መከለስ ያስፈለገበት ምክንያትን በተመለከተም
መሬት እንፈልጋለን። ለተለያዩ ልማቶች መሬት ያስፈልጉናል። መሬቱን በምንፈልግበት ጊዜ ደግሞ ያው መሬቱ በአንድም በሌላም የሆነ ንብረት አለበት ወይ ደግሞ የሆነ አንድ ሰው እየተጠቀመበት ነው ያለው። ለዛ ሰው አስፈላጊውን በአዋጁ መሰረት ህገ መንግስታዊም ስለሆነ ካሳ የመክፈል፣ መልሶ ማቋቋም፣ እነዚህ ከዚህ ጋር ተያይዞ ያሉ ጉዳዮች እንዴት ነው handle እየተደረጉ ያሉት የሚለውን ነገሮችን ከማየት አንጻር የተወሰኑ ውስንነቶች የታዩበት ሆኖ አግኝተናል። በተለይ ለልማት ተነሺዎች የሚከፈል የካሳ ክፍያ ጋር በተያያዘ የመሰረተ ልማት ገንቢው ተቋም ካሳ እንዲፈጽም፣ የወሰን ማስከበር ስራዎችን እንዲያከናውን እንዲሁም መሰረተ ልማቱን እንዲገነባ ማድረጉ አላስፈላጊ ጫናና የጊዜ ብክነትንም ጭምር የፈጠረበት መሆኑን ለመረዳት ተችለናል። ስለዚህ አንዱ ዋናው ነጥብ ይሄ ነው። ከዛ ውጪ እንግዲህ የተራዘመ ጊዜ መውሰዱ ነው። እነዚህ የወሰን ማስከበር ስራ የሚሳተፉ አካላት በርካታ በመሆናቸው እንዲሁም ደግሞ ካሳውን ለመክፈል የሚመጣው ከታች ጀምሮ ያው አዋጁ ላይ 1161 ላይ በተቀመጠው አግባብ ተነሺ ማስነሳት የመጨረሻው አስተዳደር እርከን ወይ ወረዳ ወይ ከተማ ሆኖ እያለ ካሳው ደግሞ የሚከፈለው በፌዴራል መንግስት በኩል መሆኑ ችግሮችን እያመጣ መሆኑ ለማየት ተችሏል። እንግዲህ በዚህ ሂደት ውስጥ እንደ ዋና የታዩ ጉዳዮች በሁለቱ አካላት መካከል የሚታየው ክፍተት ነው ትልቁና ዋናው ተብሎ የታየው። ከዚህ አንጻር የምናየው ምንድን ነው? ካሳ የማይከፍል ገማቹም ንብረቱን የሚለየውም ሁሉንም ነገር የሚሰራው አካል ካሳውን ስለማይከፍል ካሳ የተጋነነ ካሳ ማቅረብ እንዲሁም ደግሞ መገመት ያለባቸው ወይ ደግሞ ካሳ የማይገባቸውን ንብረቶች ማምጣት፣ ከዚህ ጋር ተያይዞ ደግሞ በወቅቱ እነዛ የወሰን ማስከበር ስራዎች ወይ ደግሞ መነሳት ለልማቱ የሚፈለገውን ቦታ ነፃ አለማድረግ ችግሮች በሰፊው የታዩበት ሆኖ ተገኝተዋል ማለት ነው። የእርሻ ማሳዎች በሚሰጡት ምርታማነት በላይ እጅግ የተጋነነ የምርታማነት ከአንድ ማሳ እንደሚገኝ ተደርጎ ዋጋ የሚሰላበት፣ ክፍያ የተራዘመባቸው ንብረቶች ጊዜውን ታሳቢ አድርጎ በተቀላጠፈ መንገድ የማይነሱ መሆኑ፣ ህገወጥ ግንባታዎች የተበራከቱ መምጣታቸው፣ የፌዴራል መሰረተ ልማት ግንባታዎች በተያዘላቸው ጊዜና በጀት የተጠናቀቁ አለመሆኑ፣ በዚህም የተነሳ መሰረተ ልማቱ ተገንብቶ መስጠት የሚገባቸው ኢኮኖሚያዊ፣ ማህበራዊ ጥቅም እንዳይሰጡ እየሆኑ መምጣታቸው አንዱ ነው።
ከንብረት ካሳ ተነሺ ድጋፍ ጋር ተያይዞ በፍርድ ቤት የሚደረጉ ክርክሮች እንዲሁም ከሚዘረጋው መሰረተ ልማት ጋር በጋራ ከመጠቀም ይልቅ ከሚከፈለው ካሳ ተጠቃሚ የመሆን አዝማሚያ በስፋት ተስተውሏል ተብሏል።
በፍርድ ቤት የሚደረጉ ክርክሮችን በተመለከተ ያሉ ጉዳዮች ናቸው። እነዚህ ጉዳዮችን በምንመለከት ፍርድ ቤት ጉዳዮች ጋር በተያያዘ በፍርድ ቤት የሚደረጉ ክርክሮች በተለይ የፌዴራል መንግስቱ በሚያከናውናቸው የመሰረተ ልማትና ማህበራዊ አገልግሎት ማስፋፊያዎች በተመለከተ በሚሆን ጊዜ ይህ ስራ የሚያከናውን በሀገሪቱ ሁሉም ፕሮጀክቶች ያሉባቸው area ዎች እንደመሆኑ መጠን ተቋሙ ሳይደርስ ክርክሩ already አልቆ ውሳኔ ተወስኖ ከተቋሙ account ገንዘብ በአስቸኳይ ተቀናሽ የሚደረግበት እነዚህ ጉዳዮች እንግዲህ ቀጥታ ባለንብረቱ ወይ ደግሞ ከቦታው ላይ የተነሳ ሰው ሳይሆን በመስመሩ ውስጥ ያለ ሰው ተጠቃሚ የማድረግ እንደዚህ አይነት ችግሮች በጣም በጥቂት ሰዎች ተጠቃሚነት እየጎላ መምጣቱ ገንዘቡ ከገንዘቡ ትልቅነትና ከሰዎቹ ጋር ተያይዞ ያለው ጉዳይ እንደ ችግር የታየ መሆኑ፣ ከዚህ በተጨማሪ እንግዲህ የባንክ ሂሳቦች በተለይ የመሰረተ ልማት ዘርጊ ተቋማት የባንክ ሂሳብ ቀጥታ እየታገዱ መሆኑ፣ ስለዚህ በሚታገዱበት ጊዜ ደግሞ ስራ ለመስራት በአንድ ፕሮጀክት ላይ ባለ ክርክር ምክንያት the whole ሀገሪቱ ውስጥ ያሉ ፕሮጀክቶች የሚያንቀሳቅስ ተቋም account ማገድ፣ ስለዚህ አካውንቱ እንዳይንቀሳቀስ ማድረግ፣ እነዚህ ጉዳዮች ፕሮጀክት ላይ ከፍተኛ ጫና እየፈጠሩ መምጣታቸው፣ ከዚህ ጎን ለጎን እንግዲህ አሁን ይሄ ሁሉ ችግር የሚታየው ተመሳሳይ ስራዎች እየተሰሩ በክልል ደረጃ ተመሳሳይ ስራ የመሰረተ ልማት የመዘርጋት ስራ፣ የወሰን ማስከበር ስራ በክልል ፕሮጀክቶች እንደዚህ አይነት ችግሮች አያጋጥሙም። ቀጥታ የሚያጋጥሙት በፌዴራል ፕሮጀክቶች ላይ ብቻ መሆናቸው አንዱ እንግዲህ አዋጁን ለማሻሻል ዋናው point ሆኖ የታየው እሱ ነው ማለት ነው። መሰረተ ልማቱ መጥቶ በጋራ መጠቀምን ሳይሆን የኔ ቤት የኔ ንብረት ነክቶት ከዚህ ከካሳው ተጠቃሚ መሆን አለብኝ የሚል ዝንባሌዎችም እየሰፉ መምጣታቸው ይሄ እነዚህ ነገሮች እንግዲህ ይሄ በትክክል እየታየ ያለው በፌዴራል የመሰረተ ልማቶች ላይ ብቻ መሆኑ፣ በክልል ደረጃ በሚታዩበት ላይ እንደዚህ አይነት ችግሮች አለመኖራቸው ይሄ ነገር ወደ ማሻሻያው እንድንሄድ አድርጎናል ማለት ነው።
በመሰረታዊነት በአዋጅ ቁጥር 1161 ህዝባር 2011 አንቀጽ 9 እንዲሻሻል ተደርጓል። የተወሰነ ውሳኔ ትክክል አይደለም በሚል የሚቀርብ ይግባኝን በተመለከተ አዲስ አንቀጽ እንዲካተትም ተደርጓል።
የ1161 ላይ እንግዲህ አንቀጽ 9 ላይ ነው አንዱ ማሻሻያ የተደረገው። መሬት እንዲለቀቅለት የተወሰነለት አካል ኃላፊነት ምንድን ነው የሚሆነው የሚለው 1161 ላይ መሰረተ ልማቱ የሚፈልግ ወይ ደግሞ ይህንን የሚፈልግ አካል ካሳውን ለወረዳ ወይ ደግሞ ለከተማው አስተዳደር ገቢ ያደርጋል ይላል። መሰረተ ልማት ዘርጊ ተቋም ምንም የሚያደርገው ነገር የለም። ወረዳው ንብረቱን ይለያል። ካሳ የሚከፈልባቸው ወይ ደግሞ በዛ project area ውስጥ ያሉትን ንብረቶችን ይለያል። ኮሚቴ ያቋቁማል፣ ይገምታል፣ ግምቱን ያሳውቃል። ያ ግምቱን ያሳውቃል። ስለዚህ ግምቱን ካወቀ በኋላ ያንን ግምት ማስገባት ብቻ ነው ማለት ነው። 1161 ላይ የተቀመጠው ይሄ ነው። በዚህ አንቀጽ ንዑስ አንቀጽ 2 ስር የተደነገገ እንደተጠበቀ ሆኖ በዚህ አዋጅ አንቀጽ 9 ንዑስ አንቀጽ 2 ፊደል ተራ ሀ መሰረት የሚነሱ ማንኛው አይነት የፍርድ ቤት ክርክር የሚቀርቡ የመሰረተ ልማቱ ወይም ማህበራዊ አገልግሎቱ የሚከናወነው የፌዴራል መንግስቱ ተቋም ዋና መስሪያ ቤት የሚገኝበት ቦታ ባለው የፌዴራል መጀመሪያ ደረጃ ፍርድ ቤት ነው የሚል ነው የተቀመጠው። እንግዲህ ከላይ ያለው 2 ላይ የተደነገገው ማንኛውም ሰው ጥያቄ ካለው ወይ ደግሞ አይገባኝም የተወሰነልኝ ውሳኔ ትክክል አይደለም ካለ ይግባኝ መጠየቅ ይችላል። ይግባኙን ግን መጠየቅ ያለበት የመጀመሪያ ደረጃ ፍርድ ቤቱ የፌዴራል ተቋሙ የሚገኝበት የመጀመሪያ ደረጃ ፍርድ ቤት ላይ ነው የሚሆነው ማለት ነው። ይሄ እንግዲህ ቅድም እንዳነሳሁት በኢሹ ላይ እንዳነሳሁት እነዚህ ፕሮጀክቶች ባሉባቸው ቦታዎች ላይ ያው የትም አካባቢ ላይ በጣም አገሪቱ በሙሉ ውስጥ ነው ፕሮጀክቶች ያሉት። እነዚህ ፕሮጀክቶች ባሉባቸው ቦታዎች ላይ በሚነሱ ክርክሮች ምክንያት የተቋሙ account ይታገዳል። ከዛ ይግባኝ ሳይደረስበት ወይ ደግሞ ቶሎ ሳይደረስበት ያው አፈጻጸም ወጥቶበት ከ account ገንዘብ የሚወሰድበት፣ አካውንቱ ለረጅም ጊዜ ታግዶ የሚቆይበት እንደዚህ ችግሮች ስለነበሩ ይሄንን ለማስተካከል በዚህ አግባብ አዋጁ ማሻሻያ ላይ እንዲካተት ተደርጓል ማለት ነው።
የባንክ ሂሳብ እገዳን በተመለከተ ወይም በቀጥታ ክፍያ እንዲፈጸም የሚሰጥ ትዕዛዝ በፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ትዕዛዝ ብቻ እንዲሆን እንዲሁም በመሸጋገሪያ ድንጋጌ እንዲካተቱ የተደረጉ በ2015 እና በ2016 ዓ.ም ተገምተው ያልተከፈሉ ካሳዎችን በተመለከተ ምን ይደረግ የሚለው እንዲካተት ተደርጓል።
አንቀጽ 20 ላይ ሌላ አምስተኛ የተጨመረው በዚህ አዋጅ አንቀጽ 9 ንዑስ አንቀጽ 2 ፊደል ተራ ሀ መሰረት የሚነሱ ማንኛውም አይነት የፍርድ ቤት ክርክሮች ተከትሎ በፍርድ ቤቶች የሚሰጡ የመሰረተ ልማት የማህበራዊ አገልግሎት አከናዋኝ ተቋምን የባንክ ሂሳብ የማገድ ወይም በቀጥታ ክፍያ እንዲፈጸም የሚሰጥ ትዕዛዝ በፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ትዕዛዝ አማካኝነት ብቻ ይሆናል የሚል ተቀምጧል። ቅድምም ያልነው እነዚህ አይነት ችግሮች በተደጋጋሚ እየተከሰቱ፣ በነገራችን ላይ እንግዲህ ይሄኛውን የምንለው ያው real case scenario ም ጭምር ስላለ ማለት ነው። ከ account የተቀነሰው ከኢትዮጵያ መንገዶች አስተዳደር ከ account ቀጥታ እነሱ ሳያውቁ የተቀነሰው የታገደበት ይሄ real case scenario ስላለ ይሄንን በዚህ አግባብ protect ካልተደረገ በምንም protect ሊደረግ እንደማይችል ስለታወቀም ስለተረጋገጠም በዚህ format እንዲቀረጽ ተደርጓል ማለት ነው። የመሸጋገሪያ ድንጋጌ በተለይ ተገምተው አሁን ላይ በኢትዮጵያ መንገዶች አስተዳደር ጋር ብቻ nearly ወደ 13 11 ቢሊዮን ያልተከፈለ ካሳ አለ በዚህ በ2015 እና 2016። እነሱ ምንድነው መሆን ያለባቸው የሚሉ የመሸጋገሪያ ድንጋጌዎች መካተት አለባቸው። Pending የሆኑ issue ዎች ለምሳሌ ፍርድ ቤት ጋር ያሉ ወይ ደግሞ ሳይከፈሉ እስካሁን የቆዩ ጉዳዮች እነሱ በመሸጋገሪያ ድንጋጌ cover መደረግ አለባቸው የሚሉ ውይይቶች ተደርጎ እነሱን የሚካተቱበት ይሆናል በሚል ይዘነዋል ማለት ነው።
አዋጁን ለማሻሻል በቀረበው ረቂቅ ላይ የቀረበውን የመነሻ ሀሳብ ተከትሎ ጥያቄዎች ቀርበዋል፣ አስተያየቶችም ተሰጥተዋል።
የከተማ ነዋሪና የገጠር ነዋሪ ግለሰቦች አሉ። መልሰን እናቋቁማለን ስንል አንድ የከተማ ነዋሪ በከተማው ስታንዳርድ አሁን ወጥ የሚል ነገር አስቸጋሪ ነው። መነሻ አጠቃላይ ሊያሰራ የሚችል ነገር ይኖራል። ግን በከተማው ስታንዳርድ ቤት መልሶ ሊኖረው የሚያስችል የካሳ ግምት መኖር አለበት እንደ መርህ። በገጠር ደግሞ አንድ የገጠር ነዋሪ በከተማ ዙሪያ ነው ወይ የሚነሳው? ከከተማ በራቀ ሁኔታ ባለ ፕሮጀክት ነው ወይ የሚነሳው? ወደ ከተማ በአንድ ጊዜ ስናመጣው የምንከፍለው ካሳ የመልሶ ማቋቋሙ ሂደት ከከተማው የአኗኗር ዘይቤ ገቢ እያገኘ ቀጣይነት ባለው ሁኔታ ሊያስኬደው የሚችል ነው ወይ የሚለውን መመለስ መቻል አለበት። ቀመሩ እንዴት ነው የተቀመጠው? እዚህ ጋር ነው ብዙ የተከበራችሁ የምክር ቤት አባላት በደንብ እንድትይዙልኝ የምፈልገው። ጉዳዩ የሚያልቀው ቀመሩ ላይ ነው። እዚህ definition ኑ አይደለም። ቀመሩ ሲጻፍ የማህበራዊ ጉዳይን የስነ ልቦናዊ ጉዳይን ማቋቋም ወደሚያስችል ሁኔታ ቀይሮ የሚያመጣ ቀመር ነው ወይ የተቀመጠው? ያ ካልሆነ ሌላ ውይይት ቀመሯ ላይ ካልተመለሰች እቺ ጉዳይ ሌላ ውይይት ዋጋ የለውም። በጣም በጣም በእርግጠኝነት በሂደቱ ለ4-5 ዓመት ስለሰራው በደንብ ስለማውቀው debate ሲደረግ በእንደዚህ high level መድረኮች ላይ የሚሰጠው መልስና ቀመሩ አልቆ ጸድቆ የሚላከው completely እየተለያየ ነው የመጣው። ይሄ ደግሞ የምንቆምለት ህዝብ፣ ይሄ ምክር ቤት ለህዝብ ነው የቆመው። እዛ ጋር ትንሽ መተላለፍም ያመጣልና እሱ በደንብ ቢታይ የሚል ነገር አለኝ።
የኢትዮጵያ ኤሌክትሪክ ኃይል የልማት ድርጅት ቢሆንም የአገልግሎት ሰጪ ተቋም ነው። ብቸኛ ነው በሀገሪቱ ውስጥ የማመንጨት፣ ማስተላለፍና ኤሌክትሪክ የማከፋፈል ስራውን ለጊዜው እየሰራ ያለው። ነገር ግን እነዚህ ስራዎች በፖሊሲ አቅጣጫ በመንግስት direction ም ጭምር የሚሰሩ ናቸው። እነዚህ በመንግስት direction የሚሰሩ ስራዎችን ለመስራት ስንሄድ ክልሎች መጀመሪያ ጥያቄ ያቀርባሉ መሰረተ ልማቱ እንዲመጣ። ከዛ በኋላ ጥያቄውን ካቀረቡ በኋላ የካሳ ግምት ስኬድ ገማቾች ወረዳ ላይ ያሉት ወይም ቀበሌ አካባቢ ያሉት በመሆናቸው አንዳንዶቹ በጣም የሚያሳዝኑት ኮሚቴ አባላት ለገበሬው 2 ሚሊዮን ብር ካሰሉ በኋላ የራሳቸውን ስም ንብረት ባይኖራቸውም ጨምሮ እስከ 10 ሚሊዮን ብር ጨምሮ ክፍያ ይመጣል። ያ መጨረሻ ላይ ጸድቋል ተብሎ በፍርድ ቤት ይወሰንብናል እና በርካታ ነገሮች ስላሉ እንግዲህ ቅድም የተባለው ያው ይሄ ተቋም ትልቅ ተግዳሮት ውስጥ ያለው ከ11 ቢሊዮን አሁን ያለው ሂደት ላይ ያለው ጉዳይና case ነው የምናገረው። ያው በስሬ ያሉት ባለሙያዎችም በርካታ ያው በሀገሪቱ አሁን ባለን ሁኔታ አንዳንድ ቦታዎች ላይ የጸጥታ ችግሮች አሉ። ጸጥታ ችግሮች ባሉባቸው አካባቢዎች ፍርድ ቤት ለመሄድም የተቸገርንም ብንደርስ ከዛ በኋላ ባለሙያዎቻችን ላይ ደላሎችና ያው አንዳንድ ሁሉም ባይሆን ጠበቆች አካባቢ ማስፈራሪያ በስልክ ደውለው ሁለተኛ እዚህ ጋር ነፍስህን ካልፈለክና እስከ መባል ድረስ ያው በርካታ ችግሮች ስላሉ ይህንን እንግዲህ ከክልሎች ጋር እየተነጋገርን ቢሆንም መሻገር ያልቻልናቸው በርካታ ችግሮችን እያየን ነው።
የህዝብ ጥቅም፣ የበለጠ የህዝብ ጥቅም ማለት ምንድን ነው? እንዴት ነው? Parameter ኦቹ ምንድን ናቸው? የሚሉት አፈጻጸም ላይ ብዙ አከራካሪ ነገሮች አሉ እና ሰፊ ጥናት እና አቅጣጫዎች ይፈልጋል። ያንን የሚተረጉመው አካል የህዝብ ጥቅም በትክክል የትኛው ነው የትኛው አይደለም የሚለውን የሚለይበት መነሻ ነገር የሚፈልግ ይመስለኛል። ይሄ ቢታሰብበት። ከዛ ባለፈ አስተያየት መስጠት ፈልገው አንቀጽ 20 ላይ የተደረገውን ማሻሻያ በተመለከተ በተለይ የፍርድ ቤት ስልጣን ከፍርድ ቤት ማቋቋሚያ አዋጅ ይሄ እንዴት ሊታይ ይችላል? ሌሎች አማራጮችን ማየት አልተቻለም ነበር ወይ? ለምሳሌ ዜጎች ባሉበት በቪዲዮ ኮንፈረንስ ክርክሮችን የሚያደርጉበት አግባብ መታየት አይችልም ነበር ወይ?
አንዳንድ ኢንቨስትመንቶች ወይም ደግሞ ፕሮጀክቶች ሁለት ክልሎችን ወይም ከተሞችን አቋርጠው የሚሄዱ ወይም ደግሞ የሚያገናኙ ሊሆኑ ይችላሉ። የካሳውን እንግዲህ ክልሉ ወይም ደግሞ ከተማ አስተዳደሩ ወይም ወረዳው ይክፈል የሚል clearly እዛ የተቀመጠበት አግባብ አለ። ይሄንን fairly distribute ለማድረግ፣ የ compensation regime ኡን fairly distribute ለማድረግ ምንድን ነው የታሰበው? ክልሉ ይከፍላል፣ ከተማ አስተዳደሩ ይከፍላል፣ ወረዳው ይከፍላል የሚል ነው ህጉ ላይ clearly ያለው። Hope expect አደርጋለሁ ቀጣይ ይሄንን አዋጅ ደግሞ ወደ መሬት ለማውረድ የሚወጡ subsequent legislation ኖች ማለትም regulation እና directive ላይ clearly ይቀመጣል ብዬ አስባለሁ። ግን ሁለት ክልሎችን ወይም ሁለት ከተማዎችን የሚያገናኙ ፕሮጀክቶች የካሳ አከፋፈሉ ክልሎቹ ላይ እንዴት ነው share የሚደረገው? ይሄ clearly መታወቅ መቻል አለበት። የባንክ ሂሳብ ትዕዛዝ ከመስጠት ጋር የ only የፌዴራል የመጀመሪያ ደረጃው ፕሬዚዳንት ወይም ደግሞ የፍርድ ቤት ፕሬዚዳንት ብቻ ነው እነዚህ area ዎች ላይ ትዕዛዝ የሚሰጠው ተብሎ የተቀመጠው ነገር really አግባብ ነው ብዬ አላምንም። አንደኛ ካለን በስርዓትም so far court independent ተቋም ነው። Independency ውን ደግሞ የሚያሳይባቸው የተለያዩ means ኦች አሉ። አንዱ የግድ ለፕሬዚዳንቱ ብቻ ነው የሚለው የሚቀመጠው ነገር በራሱ ህጉ ራሱ ይሄንን እንትን fallacy ያደርገዋል ወይም ደግሞ against the principle of the constitution ወይም ደግሞ የፌዴራል ማቋቋሚያ አዋጁ ላይ የፍርድ ቤቶች የወጣው ላይ የሚቃረን ስለሆነ እነዚህን ሀሳቦች ስናስቀምጥ፣ ሌላ ደግሞ የምናስበው ፕሬዚዳንት ብዙ ጊዜ ስራዎችን የሚሰራ ሳይሆን የ management activity ዎችን ነው የሚሰራው፣ ፋይሎችን distribute የማድረግ ነው እንጂ practically case ኦችን የሚያይባቸው scenario ዎች ስለማይኖሩ እነዛ ነገሮች ታስበው ነው ወይ ፕሬዚዳንቱ ብቻ እንዲያይ። በሌላ ጎን ከዚህ ከ independency ጋር ያልኩትም በ political ወይም ደግሞ በ government influence የመደረግ possibility ው ከፍ ያለ ይሆናል ፕሬዚዳንቶች ሲሆኑ። ዳኞች ግን normal ዳኞች ሲሆኑ ህጉን ተከትለው የሚሰሩበት አግባብ ከተፈጠረ fair የሆነ decision ም ይሰጣል የሚለውን ነገር ስለማስብ ፕሬዚዳንት ተብሎ የተቀመጠው ነገር ቢታይ የሚለውን ነገር እንደ ሁለተኛ ጥያቄ ያነሳለሁኝ። 17(7) ላይ ያለ የካሳ ግምት ወይም ደግሞ እዚህ unit price በየ2 ዓመቱ ነው የሚሰራው። Is it feasible? አሁን ባለንበት ሁኔታ በወር በ3 ወር የሚቀየር ብዙ ነገሮች ባሉበት በ2 ዓመት ተብሎ መቀመጡ የ compensation price ኡ ላይ የሚያመጣው difference የለም ወይ? ይህን ለምን አልታየም? Compensation ኑ ሲሰራ ወይም ደግሞ አዋጁ ማሻሻያ ሲሰራ ይሄ ቢካተት የሚል ሀሳብ አለኝ። ሌላኛው ደግሞ public purpose የሚባለው still አሁንም ከመጀመሪያው maybe የማሻሻል ነገር ይኖራል እንጂ exhaustively public purpose የሚለውን definition clearly የተሄደበት በደንብ የማህበረሰቡንም ጥቅም consider የሚያደርግበት ሁኔታ የተሄደበት ስላልመሰለኝ እሱንም በደንብ ቢታይ። Even ይሄ public purpose የሚለው በእኛ ሀገር scenario ነው እንጂ የማይታየው ሌላ ሀገሮቹ እንደ justiciable matter ሆኖ court ላይ መቅረብ የሚችል ነው። ይሄ የ public purpose ነው አይደለም የሚለው ፍርድ ቤት ነው የሚወስደው። እዛ ደረጃ ላይ እንኳን ባንደርስ exhaustively እኚህ ነገሮች public purpose ናቸው የሚለውን ነገር set የምናደርግበት environment ቢፈጠር more የተሻለ ያደርገዋል አዋጁን የሚል እሳቤ አለኝ።
አሁን ባለው ሁኔታ በተለይ ወደ ታች በወረድን ቁጥር የበጀት ችግሮች አሉ። በጣም ከፍተኛ የስራ ማስኬጃም በጀት የሚቸገሩበት ሁኔታ አለና በእቅዳቸው ያልተካተቱ ፕሮጀክቶች ናቸው። ፕሮጀክቶቹ የታቀዱት በፌዴራል ተቋም ነው። እንደገና ወደ እነሱ ወርዶ ካሳ ክፈሉ ሲባል የስራ ማስኬጃ በጀታቸውን ወይም ደግሞ እዛ አካባቢ ለሕዝብ ጥቅም የሚውሉ በጀቶችን ለካሳ የሚያውሉበት ሁኔታ ይፈጥራል እና ይሄ እንዴት ታይቶ ነው የሚለው ነው። በሁለተኛ ያለኝ ጥያቄ ምንድን ነው? አንቀጽ 20 ላይ ስለ ይግባኝ በሚመለከት የይግባኝ አቀራረብን ያስቀምጣል። ለይግባኝ ሰሚ ጉባኤ ያቀርባል። ከዛ ከፍተኛ ፍርድ ቤት ያቀርባል። በዚህ ሀሳብ ካልረካ መሬቱን አስረክቦ ክርክሩን መቀጠል ይችላል ነው የሚለው። በመሰረታዊነት የሚያነሳው ጥያቄ ምንድን ነው? አንደኛ በትክክል value አልተደረገልኝም፣ በትክክል አልተገመተልኝም ነው። መሬቱን ካስረከበ በኋላ መሬቱን የጠየቀው አካል መሬቱን ተረክቦ ወዲያውኑ ወደ ልማት ነው ሊገባ የሚችለው እና እዛ አካባቢ ያሉ ቋሚ ንብረቶች ሊገመቱ የሚገባቸው ነገሮች በዚህ ምክንያት ሊነሱ ይችላሉና በትክክል ከግመታው ጋር በተያያዘ ይግባኙ መጨረሻ ላይ ለግለሰቡ ወይም ደግሞ ለባለ ይዞታው ጥቅም የሚሰጥ አይነት ይግባኝ ላይሆን ይችላል የሚል ግምት አለኝ እና ይሄ እንዴት ታይቶ ነው የሚል ነው።
መስኖ መሰረተ ልማት ማስፋፋት በተለይ ለምርትና ምርታማነት እድገት ከፍተኛ ቁልፍ ሚና አላቸው። መሰረተ ልማቱ የሚስፋፋበት ባለባቸው አካባቢዎችም ቢሆን ያሉ አርሶ አደሮች ተመልሰው ከዛ የሚጠቀሙ ከመሆኑ አኳያ በተለየ ሁኔታም treat መደረግ ያለባቸው ናቸው። አሁን እንደ ፌዴራል መንግስት የሚገነባቸው እንደ መንገድ መሰረተ ልማት አይነት ፕሮጀክቶችም አይደለም የሚታዩት። እዛው አርሶ አደሩ መልሶ የሚጠቀምባቸው በተወሰነ መንገድ ለየት ባለ ሁኔታ ጉዳት የሚደርስባቸው አርሶ አደሮች ያሉ ከሆነ እነሱ ከለማው መሬት የመስኖ መሰረተ ልማት ከተሟላለት መሬት መልሶ ከዛው አግኝቶ ተጠቃሚ መሆን የሚችሉበት እንደገና የሚቋቋሙበት ሁኔታም በአዋጁ በደንብ በተለይ የየፕሮጀክቶቹ ባህሪ መታየት የሚችልበት ሁኔታ ቢኖር ጥሩ ነው። እንደ መንገድ ለምሳሌ አይነት ፕሮጀክት ከሆነ መልሶ ከመንገዱ ለሁሉም አገልግሎት የሚሰጥ ነው። ነገር ግን የመስኖ መሰረተ ልማትን በሚመለከት እዛው አርሶ አደሩ ጋር ነው የሚሰራው። የ farm infrastructure ኡ በሚሰራበት ጊዜ ካሳ የሚጠየቅበት ሁኔታ ነው። መልሶ ግን የሚጠቀመው የራሱ አርሶ አደሩ ነው። ከዛ መሰረተ ልማት የሚያለማው አርሶ አደሩ ነው። ተጠቃሚ የሚሆነው አርሶ አደሩ ነው። ከዚህ አኳያ አንዳንድ አሁን ችግር ሆኖ የሚታዩ ጉዳዮችን ማየት የሚቻልበት ሁኔታ በአዋጁ በተለየ ሁኔታ ለሕዝብ ጥቅም እዛው ህብረተሰቡ መልሶ የሚጠቀማቸው መሰረተ ልማቶች በሚስፋፉበት ጊዜ የካሳ አተማመን ሂደቱም የ land value መልሶ የሚጨምርበት ሁኔታ ነው። አሁን በመስኖ መሰረተ ልማት የተስፋፋ መሬት ያለ ከሆነ value ም ጭምር የሚጨመርለት አርሶ አደሩ እዛው የሚጠቀመው መሬት ማለት ነው። ከዚህ አኳያ የካሳ እንትኑ አገማመቱ ከዛው ከተሻሻለው value ከጨመረለት መሬት ይዞታው ሊገኝ የሚችለውን ኢኮኖሚያዊ ጥቅም የረጅም ጊዜ ጥቅምም ጭምር ከግምት ውስጥ ያስገባ እንዲሆን የማድረጉ ነገር ቢታይ ጥሩ ነው።
ቀድሞ በከፍተኛ ፍርድ ቤት፣ በክልል ከፍተኛ ፍርድ ቤት ሲታዩ የነበሩ ጉዳዮች ሁሉ ወደ ፌዴራል መጀመሪያ ደረጃ ፍርድ ቤት አዲስ አበባ እንዲመጡ ከታሰበ የተደራሽነት ጉዳይ ብቻ ሳይሆን በሕገ መንግስቱም ላይ የተቀመጠ የ concurrent jurisdiction የጋራ ስልጣን ለክልሎች የተሰጠው ጋር እንዴት ነው የሚታየው የሚለው በጥንቃቄ መታየት ያለበት ይመስለኛል። ይሄ እንደተጠበቀ ሆኖ የተደራሽነት ጉዳይም important ነው። አሁን የፌዴራል መጀመሪያ ደረጃ ፍርድ ቤት ቅድም እንዳልኩት በአዲስ አበባና ድሬዳዋ ውጪ የለም። ስለሆነም አሁን ካሉ ክልሎች የሚመጡ ከካሳ ጋር በተያያዘ፣ ከመቋቋሚያ ጋር በተያያዘ፣ ከሌሎች የካሳ ጉዳዮች ጋር በተያያዘ የሚመጡ ጉዳዮች ሁሉ አዲስ አበባ ወይ ደግሞ ድሬዳዋ መጥተው ይስተናገዱ ካልን ዘንድ ተገልጋዩ ላይ፣ ከሳሹ ላይ ሊፈጥር የሚችለውን ጫና ሚዛን አስጠብቆ መመልከት important ነው ብዬ ነው የማስበው። በተለይ ፍትህ የማግኘት መብት ከሳሹ ባለበት ቦታ ላይ የደረሰበትን ጉዳት መነሻ አድርጎ ወይ ደግሞ ጥቅሜን አስከብራለሁ ብሎ ማቅረብ ነው የሚጠበቅበት ወይስ ደግሞ ያንን የልማት ስራ የሚሰራው የፌዴራል ተቋም የሚገኝበት አዲስ አበባ ነው አብዛኛው የሚገኘው መጥቶ መሆን መቻል አለበት። አንድ ሰውም ሊሆን ይችላል፣ 1000 ሰውም ሊሆን ይችላል። ስለሆነም የተደራሽነት ጉዳይ ዞሮ ዞሮ አንቀጽ 37 ላይ የፍትህ የማግኘት መብት ጉዳይ ጋር ሊያያዝ የሚችል ስለሆነ እኔ እሱ በጥንቃቄ ቢታይ ጥሩ ነው የሚል ነገር ነው ያለኝ። ሁለተኛ ከእግድ ጋር በተያያዘ በተለይ ለፌዴራል መጀመሪያ ደረጃ ፍርድ ቤት ፕሬዝዳንት የተሰጠው ስልጣን ችግርን መነሻ አድርጎ መፍትሄ ለመስጠት የተቀመጠ አንቀጽ ሊሆን ይችላል። ነገር ግን ደግሞ የእግድ የመስጠት ጉዳይ፣ አካውንት የማገድ ጉዳይ የመሳሰሉት ጉዳዮች የዋናው ክርክር አካል ናቸው እንጂ በራሳቸው ክርክሮች አይደሉም። ዋናው ክርክር ካሳን በሚመለከት ሊሆን ይችላል። ነገር ግን ደግሞ አካውንት እንዲታገድም ሊቀርብ ይችላል ጥያቄው። ስለሆነም ጥያቄው የእግድ የመስጠቱ ጉዳይ ዋናው ክርክር ላይ የሚሰጠው ውሳኔ ዋጋ አልባ እንዳይሆን ጊዜያዊ አገልግሎት ያለው ትዕዛዝን በስነ ስርዓት ሕጉ አንቀጽ 154 መሰረት ሊሰጥ ይችላል ዳኛ። ስለሆነም እግድን ብቻ የሚመለከተውን አውጥተን ለፕሬዝዳንት ሰጥተን ዋናውን ክርክር የሚመለከተውን ግን ዳኞች እንዲያስተናግዱ ማድረግ በመጀመሪያ ያው ዳኞች የሚሾሙት ሁላችሁም የተከበራችሁ ተሳታፊዎችም እንደምታውቁት በሕዝብ ተወካዮች ምክር ቤት ነው። ስለሆነም የሚቀርቡላቸውን ጉዳዮች ዋናውንም ከዛ ጋር ተያይዘው የሚቀርቡ የእግድ ጉዳዮችንም በነጻነት በኃላፊነት ስሜት ያስተናግዳሉ የሚል እምነት አለ። ስለሆነም ይሄንን መርህም እኔ ታሳቢ አድርገን መመልከት መቻል አለብን ብዬ አስባለሁ። በ154 ላይ የእግድ ጥያቄ ስለቀረበ ብቻ ደግሞ እግድ አይሰጥም። በእርግጥም መጨረሻ ላይ የሚሰጠው ውሳኔ ዋጋ አልባ እንዳይሆን ይሄ እግድ መስጠት exceptionally በልዩ ሁኔታ አስፈላጊ ነው ተብሎ ሲታመን የሚሰጥ ስለሆነ እኔ እሱን ለፕሬዝዳንት የሚለው ከዳኝነት ተቋም ከዳኞች ግለሰባዊ የዳኝነት ስራም አንጻር መታየት መቻል አለበት ብዬ ነው የማስበው። በአንዳንድ ሀገሮች መሰረተ ልማት infrastructure ን በሚመለከት የሚሰጡ እግዶች ላይ ጥብቅ የሆነ መስፈርቶችን ያስቀምጣሉ። አንዳንድ ሀገሮች እንደውም እግድ በፍጹም አይሰጥም ብለው የሚያስቀምጡ ለምሳሌ ኡጋንዳ ማንሳት እችላለሁ፣ ፊሊፒንስ ማንሳት እችላለሁ። የመሰረተ ልማት ግንባታ ላይ በፍርድ ቤት እግድ አይሰጥም ብለው የሚደነግጉ ሀገሮች አሉ። ይሄ በጣም አንደኛው ጫፍ የወጣ ነገር ሊሆን ይችላል። ሌሎቹ ደግሞ በማንኛውም ጉዳይ ላይ እግድ ይሰጣል የሚሉ አሉ። የእኛ ሚዛናዊ አድርጎ የሚያስቀምጥ ነው። ይሄ እንዳለ ሆኖ ግን አንቀጽ 154ም ላይ እግድ ሲሰጥ ታሳቢ የሚደረጉ ነገሮችን አያስቀምጥም። እንደው ጥቅልል አድርጎ እንዳይበላሽ፣ እንዳይጎዳ፣ እንዳይዘዋወር የመሳሰሉት ብሎ ነው የሚያስቀምጠውና የተወሰኑ መስፈርቶችን ማስቀመጥ አይቻልም ወይ? ለምሳሌ እግድ የሚሰጠው ከሳሽ ላይ የማይመለስ ጉዳት irreparable damage የሚደርስ ከሆነ፣ ከሳሹ መጨረሻ ላይ የማሸነፍ እድሉ በጣም ከፍተኛ ከሆነ እና የመሳሰሉት መስፈርት ቢቀመጡ ዳኞች እሱን ታሳቢ አድርገው እግድ ሲሰጡ እንዲጠነቀቁ ያግዛል። ይሄ በአውሮፓ ህብረትም በሌሎች ሀገሮችም እግድ ሲሰጥ በተለይ የመሰረተ ልማቶች ላይ ጥንቃቄ ማድረግን ታሳቢ ያደረጉ መልካም ሊባሉ የሚችሉ ልምዶች ስላሉ እሱን ብናስቀምጥ አይሻልም ወይ የሚል ነገር አለኝ።
ካሳ ክፍያ ለጋራ ጥቅም በሚቀርቡ ፕሮጀክቶች ግለሰቦች እንዳይጎዱ ማድረግ ነው። ዜጎች ግን እኩል አቅምና እኩል ችሎታ የላቸውም። ሴቶች አሉ፣ አቅመ ደካሞች አሉ እና በማስነሳቱ ሂደት፣ በካሳ ክፍያው ሂደት እንደዚሁም በአቤቱታው ሂደት ባለባቸው ማህበራዊ፣ ኢኮኖሚያዊና አካላዊ ልዩነት ምክንያት በጣም ልዩነቶች አሉ እና ይህንን ልዩነት ግን አዋጁ ምንም ግምት ውስጥ አላስገባም። በአዋጅ ያልተመላከተ ነገር ደግሞ መመሪያና ደንብ ላይ ይመጣል ብለን አናስብም። ስለዚህ ልዩነቶችን ግምት ውስጥ ያስገባ፣ ምክንያቱም የበለጠ ተጎጂዎች ሊሆኑ ስለሚችሉ እነዚህን ተጎጂ አካላት የበለጠ ተጎጂ እንዳያደርግ የሚያመላክት ነገር ያስፈልጋል ብለን እናስባለን። ስለዚህ ይሄ እንዲታይልን ነው። ሌላ ሁለተኛ ቀደም ያሉ ተናጋሪ ባቀረቡት ሀሳብ ላይ ተነስቼ ነው። አንዳንድ በቀጥታ ተጠቃሚ የሚያደርጉ ፕሮጀክቶች ለምሳሌ የመስኖ infrastructure ቢታሰብበት እንደውም ካሳ ሳይሆን ተዋጽኦ ነው መደረግ ያለበት። ያን ተዋጽኦ ግን የካሳ ክፍያው ስሌት ውስጥ ገብቶ አስተዋጽኦ እንዳደረጉና የጋራ ፕሮጀክታቸው እንደሆነ እንዲያስቡት። ይሄ ደግሞ ለባለቤትነትም ለዘላቂነትም አስፈላጊ ነው። አንዳንዶቹ በቀጥታ ማንጠቀምባቸው አሉ፣ መንገድ የመሳሰሉ የጋራ ፕሮጀክቶች አሉ። ግን እንደ መስኖ ያሉ መሬቱን ለጊዜው ቢያጣም በዘላቂነት ግን ለግለሰቡም ሆነ ለሀገር ትልቅ ጠቀሜታ ያለው ነው። ያ ግለሰብ በቀጥታ ተጠቃሚ ስለሆነ ካሳ ክፍያ የሚያገኘው ተሰልቶ እንደ contribution እንዲታሰብ ወይም ደግሞ እንደውም ከካሳ ይልቅ አስተዋጽኦ ማድረግ እንዳለበት የሚያመላክት ነገር ቢኖር ይሄ ለዘላቂነትም ለ ownership ም ሁሉን ነገር መንግስት bear ማድረግ የለበትም። ይሄ ደግሞ reasonable የሆነ ነገር ነው እና ይሄ ብቻ ሳይሆን ሌሎችም ግለሰቦች በቀጥታ ከሚጠቀሙባቸው infrastructure መሰረተ ልማቶች ውስጥ ባለ ድርሻ እንዲሆኑ።
የክልል መንገዶች ባለስልጣን በአሁኑ ሰዓት የተወሰነ ቦታ ላይ ብቻ ነው ካሳ ክፍያ የሚፈጽሙት። Otherwise ግን ህብረተሰቡን እያሳመኑ እያስለቀቁ ነው፣ በነፃ እያስለቀቁ ነው የሚሰሩት። እና የካሳ ክፍያ የሚፈጸምበት አካባቢም rate ኡ ከፌዴራል መንግስቱ ጋር የተለየ ነው። ይሄ ደግሞ በጥናት የተረጋገጠ ነው። አንድ ዩኒቨርሲቲ ይሄን ጥናት አካሂዶ present አድርጓል። ለምንድን ነው ሁለት rate የምትጠቀሙት ሲባሉ ክልል ገንዘብ የለውም፣ ፌዴራል ግን ገንዘብ አለው የሚል መልስ ነው የተሰጠው። ስለዚህ ይሄ በጣም አስቸጋሪ ነገር ነው ማለት ነው በዚህ ሁኔታ። እና ምንድነው አሁን እኔ እዚህ ጋር መግለጽ የፈለግኩት አንዳንድ conflict of interest መኖሩን፣ ያው ገማቹ ሌላ ነው፣ ከፋዩ ሌላ ነው። ይሄ የፈጠረው ችግር ነው በአብዛኛው አሁን ያለው ማለት ነው። ኮንትራት ልክ የመንገድ ኮንትራት እንደተፈረመ በሬዲዮ ወይም በቴሌቪዥን እንደተሰማ በቀጣይ ከፍተኛ የሆነ ህገወጥ ግንባታ ነው የሚካሄደው። ይሄ ይታወቃል በሁሉም አካባቢ ማለት ነው። ስለዚህ እንትኑን አጥቷል። አሁን ይሄ የነበረው እንትን ድሮ መንገድ እንዲመጣ ነበር ትልቁ interest፣ መንገድ እንዲሰራ ነው። አሁን ግን በመንገዱ ምክንያት የሚገኘው ካሳ ነው calculate እየተደረገ ያለው። እቺ ሀገር ድሃ ሀገር ነች። ገና በጣም በርካታ መንገዶች ያስፈልጓታል። አሁን በዚህ trend ከሄድን በጭራሽ በጭራሽ መንገድ መስራት የምንችል አይመስለኝም። ለምን almost የካሳ ክፍያው ከ construction ኑ ዋጋ ጋር እየተቀራረበ ነው የመጣውና በዚህ ሁኔታ ይሄ ከፍተኛ አስተዋጽኦ ሊያበረክት የሚችለውን የመንገድ construction ለማካሄድ በጣም የሚያስቸግር ይመስለኛል። እና ከዚህ አንጻር ታይቶ አዋጅ ማሻሻያ መደረጉ እኔ ትክክል ይመስለኛል እና ይህንን ሀሳብ ለመስጠት ነው። አመሰግናለሁ።
እኛ አሰራራችን ሙሉ ለሙሉ በኮንትራት ውል መሰረት ነው የምናከናውነው። በገጠር ውስጥ ከሆነ በ90 ቀን ውስጥ ንብረቶቹን አንስተን ለስራ ተቋራጮቹ ማስረከብ ይጠበቅብናል። የኮንትራት ውላችን ይህንን ነው የሚለው። በከተሞች ከሆነ በ120 ቀናት ወይንም በ4 ወር ውስጥ ንብረት አንስተን ለስራ ተቋራጮቹ መሬት ማስረከብ የውል ግዴታ አለብን። ከዚህ አኳያ እንግዲህ የኮሚቴ ማቋቋም፣ ቅሬታዎችን ቅሬታ ሰሚ ኮሚቴንም ገንባች ኮሚቴንም የማቋቋም፣ ነጠላ ዋጋን የማዘጋጀት፣ ምርታማነትን የመወሰን፣ ግምት የመስራት፣ ክፍያ የተፈጸመባቸውን ንብረቶች የማስነሳት፣ ህገወጥ ግንባታን መከላከል፣ የይዞታን ማረጋገጥ ለወረዳና ለከተማ አስተዳደር የተሰጠ በመሆኑ በዚህ አካባቢ በእኛ እንግዲህ በኮንትራት ውላችን ላይ የተቀመጠውን ጊዜ ጠብቆ ከመስራት አኳያ እጅግ በጣም ሰፊ ክፍተት ነው የሚታየው። ነጠላ ዋጋ ለማዘጋጀት እንግዲህ እንዳልነው በወራት እኛ በጊዜ የተገደበ ነው። ሲፈልጉ ዓመት ይቆዩበታል። በዚህን ጊዜ ተቋሙ ምንድን ነው የሚሆነው? የስራ ተቋራጩ መሳሪያዎቹ ለቆሙበት አላግባብ ስራ ላቆሙበት ጊዜ claim የጊዜ ራዘምልኝና የኪሳራ ማካካሻ ክፍያ ነው የሚጠይቀውና በጣም እጅግ በዚህ የተነሳ በርካታ ፕሮጀክቶቻችን የሸመገሉ ናቸው ሁላችሁም እንደምታውቁትና ለዚህ የኮንትራክተሮች አፈጻጸም ሌሎች factor ኦች እንዳሉ ሆኖ በርካታውን ችግር ከዚህ ጋር የተገናኘ ነው። ነጠላ ዋጋ ከማዘጋጀት አኳያ የሚፈጽሙትን አንዳንድ ነገር ለማየት ብንሞክር በአንድ ወረዳ ላይ የኢትዮጵያ ሁላችንም እንደምታውቋት ቴምር አምራች ሀገር አይደለችም። ነገር ግን በአንዳንድ ክልሎቻችን አካባቢ ቴምር ይመረታል። ከአንድ የቴምር ዛፍ ላይ 8 ኩንታል ቴምር ይገኛል ብሎ ወደ ተቋሙ ይላካል ማለት ነው። እንግዲህ ምንድን እናደርገው እዚህ ያለው ወንድማችን አቶ ተፈራ ይሄ ነገር ተነጋገርንና እስኪ international practice ኡ ምን ይመስላል ብለን ጎግል ለማድረግ ተሞከረ። Best አምራች የሚባሉት እነ ሞሮኮ፣ ግብጽ፣ ቱኒዚያ እነዚህ የአረብ ሀገሮች በጣም አምራች የሚባሉት ትልቅ የሚባለው 2 ኩንታል ነው የሚያመርቱት። ምንድነው ያደረግነው? ትልቁ እንኳን international practice ኡ እኮ ይህንን የሚያሳየው ስንላቸው 2 ኩንታል ላይ ሄደው ተቀመጡ።
እኛም ከዛ በላይ መከራከር ስለማንችል ስድስቱን ከተዋችሁልን ይበቃናል ብለን በ2 ኩንታል ነው የቆምነው። ከአንድ የአቮካዶ ዛፍ 7 ኩንታል አቮካዶ ይገኛል ብሎ ያቀርባሉ። 7 ኩንታል ዛፉ ይሸከማል። እውነት ለመነጋገር አሁን እንዲህ አይነቱ ነገር ትንሽ ሰፋ አድርጎ ማየት ያስፈልጋል። እና ይሄንን ለመከራከር በእኛ በኩል ከፋዎች ስለሆነ አንዳንድ ነገሮች ከምናያቸው ነገሮች በመነሳት ረጅም ጊዜ ነው እዚህ ላይ የምናቃጥለው። በሌላ በኩል መንግስትን እንጎዳዋለን። በዚህ ምክንያት ንብረት በጊዜ አይነሳም። በጊዜ ባለመከፈሉ የሚደርሰው ኪሳራ ይታወቃል። አይናችን እያየ ደግሞ እንደዚህ አይነቱን ነገር መቀበል እጅግ አዳጋች ስለሚሆን ረጅም ጊዜ ነው እዚህ ላይ የምናሳልፈው። መሬት በሁለት አይነት መንገድ ነው የምንወስደው። በዘላቂና በጊዜያዊነት ነው መሬት የምንወስደው። በጊዜያዊነት የምንወስዳቸው መሬቶች መልሰን ለስራ ለባለ መሬቶቹ ለባለ ይዞታዎቹ የምንመልሳቸው ናቸው። ለምሳሌ ለካምፕ የምንጠቀምበትና ንብረት በጊዜያዊነት ለማቆያ የምንጠቀምበትን መሬት በዘላቂነት አንፈልገውም። እኛ በዘላቂነት የምንፈልገው አስፋልት የሚሆነው መንገድ የሚሆነው የመሬት አካል ዘላቂ ክፍያ፣ ዘላቂ ማፈናቀያ ነው የሚከፈልበት። ምክንያቱም ተመልሶ ለባለ ንብረት ለባለ ይዞታዎቹ ስለማይሰጥ ለሁሉም የግብአት ቦታዎች ለሁሉም የካምፕ ቦታዎች ዘላቂ ማፈናቀያ የሚጠይቅ በ15 ዓመት እንዲከፈል። ይህ እንግዲህ በተቋሙ በጀት ላይ በተቋሙ በመንግስት ምን ያህል እንደሚያሳድር ለ3 ዓመት የሚቆይ ፕሮጀክት በፕሮጀክት ቆይታ ነው እኛ ክፍያ የምንፈጽመው። የግብአት ቦታዎቹን በሙሉ በተቋማችን መንገድ እንደሚያልፍበት ሲታወቅ ያንን ሲያውቁ በእያንዳንዱ ወረዳ ላይ ያለ የግብአት ቦታ ለምርጥ አፈር ለከዋሪ የምንፈልገው መሆኑ ሲታወቅ አስቀድሞ ወይ ለአንድ investor በኢንቨስትመንት ፈቃድ ይሰጠዋል፣ ካሳ እንዲያገኝበት ማለት ነው። ምንም ያላወጣበትን ለተፈጥሮ ሀብቱ እኛ አንከፍልም። አዋጁ የማዕድን ስራ አዋጅም የኢትዮጵያ መንገዶች ማቋቋሚያ አዋጅም በነፃ እንድንጠቀም ስለሚፈቅድልን አንከፍልም። ነገር ግን ምን እንደሚያደርጉት ያደራጁበታል። ከዛ በኋላ ማፈናቀያ ካሳ ነው የሚጠየቀው። ይህ ሁሉ ፕሮጀክቶች ላይ ያለ አሁን በቅርብ ቀን በሁሉም በተመረጡ 18 ፕሮጀክቶች ላይ ኦዲት አድርገን ነበረ። የአፈጻጸም ኦዲት እስኪ ብለን በቅርብ ቀን ለማየት ሞክረን ነበረ። አንድ ወረዳ ላይ ለአንድ ማሳ በጫት የ15 ዓመት ተከፍሎታል። በጤፍ የ15 ዓመት ተከፍሎታል። የ30 ዓመት ተከፍሎታል። ለአንድ ማሳ ማለት ነው፣ ለተመሳሳይ ማሳ እንዴት ይሄ ሊሆን ይችላል? አሁን በእውነት የኃላፊነት የጎደለው አካሄድ በቅርብ የሚቆጣጠር ባለቤትነት የሚሰማቸው ሊሆን አይችልም። እዚህ 30 ዓመት ማለት ነው ከአዋጅ ውጭ ከአሰራር ውጭ እና የዚህ የካሳ አሰራር ጉዳይ ፈጽሞ እንደገና ሊታይ የሚገባው ነው።
ለተነሱ ጥያቄዎችና አስተያየቶች ተከታዩ ምላሽ ተሰጥቷል።
ካሳ ክፍያ ባለቤት መሆን ያለበት ማን ነው? እንግዲህ ከህገ መንግስቱ ስንነሳ የፌዴራል መንግስቱ የተሰጠው ኃላፊነት አገር አቋራጭ የሆኑ መንገዶችን እና ሌሎችንም የመሰረተ ልማት ስራዎች መገንባት ነው እንጂ ለዛ አካባቢ ላሉ ሰዎች ካሳ መክፈል ያንን ማስለቀቅ የዛ ልማቱ የሚሰራበት ክፍል ወይም ልማቱ የሚሰራበት ክልል ኃላፊነት ነው መሆን ያለበት። ስለዚህ ባለቤትነቱ ወደዛ መሄድ ያለበት መጀመሪያውንም የማይሆን ቦታ መጥቷል ይሄ ኃላፊነት። ይሄ ደግሞ ቅድም ከመንገዶች አስተዳደርም ከመስኖም እንደተገለጸው ለዛ በባለቤትነት ስሜት ማጣት ምክንያት ለተፈጠሩት ችግሮች መንስኤ ሆኗል። አንዱ ገማች ነው፣ ከፋዩ ሌላ ነው። ስለዚህ ባለቤትነት የሌለበትን ሁኔታ የፈጠረው ይሄ ሁኔታ ስለሆነ እሱን correct ማድረግ አለብን ነው። ስለዚህ የመጀመሪያው ለባለቤቱ ይሄንን ስራ የሚመለከተው በባለቤትነት ስሜት እንዲሰራው ማድረግ ነው። ሁለተኛው ለፕሮጀክቶች በፈጣን መካሄድ አንዱ ችግር የሆነው ምንድን ነው? በዚህ ምክንያት አሁን ቅድም የተዘረዘሩት በገማችና በከፋዩ መካከል ያሉ ውዝግቦች ለስራው መፋጠን እንቅፋት ነው የሚሆኑት። ራሱ ባለቤቱ ቢሆን ግን ከፋዩ፣ ስለዚህ ግምቱንም ራሱ ይሰራል reasonable በሆነ መንገድ ቅድም ያልናቸው በጣም ትልልቅ abuse ኦች ይጠፋሉ። ስለዚህ እንደገና በከፋዩና በገማቹ መካከል የሚደረገው መመላለስ የሚቀርና ስራዎች በአፋጣኝ ተጠናቀው ህብረተሰቡ ተጠቃሚ የሚሆንበት መንገድ ይፈጠራል የሚል ነው። ስለዚህ ዋናው ዓላማው እነኚህን ከግብ ማድረስ ነው። ተደጋግሞ የተነሳው በበጀት ረገድ ክልሎች ይሄ ኃላፊነት በሚሰጣቸው ጊዜ የበጀት ጫና ያድርባቸዋል። ስለዚህ ይሄንን እንዴት አድርገው ፋይናንስ ያደርጋሉ የሚለው ያው ፌዴራል መንግስቱ ይሄንን በሚወስንበት ጊዜ ይሄን አስቦበታል። አንደኛ አሁንም እንደምታውቁት ሁሉም ክልሎች ከተወሰኑ ክልሎች አነስተኛ የበጀት ድጋፍ ከሚያገኙት በስተቀር አብዛኞቹ ክልሎች አብዛኛውን በጀታቸውን ከፌዴራል መንግስት በበጀት ድጋፍ መልክ ነው የሚያገኙት። ይሄ የበጀት ድጋፍ ደግሞ በሚወሰንበት ጊዜ ከሚታዩት ጉዳዮች አንዱ ኃላፊነት ነው። የትኛው ኃላፊነት ለማን ተሰጥቷል? ይሄ ምን ያህል ወጪ ያስከትላል? ስለዚህ ለዛ ምን ያህል ገንዘብ ያስፈልጋል ነው። ስለዚህ ይሄ ኃላፊነት ከፌዴራል መንግስት ተነስቶ ወደ ክልሎች በሚሰጥበት ጊዜ ስለዚህ የፌዴራል መንግስት ኃላፊነት ቀንሷል፣ የክልሎቹ ኃላፊነት ጨምሯል በዚህ ረገድ። ስለዚህ በጀት በሚታይበት ጊዜ ይሄም አንዱ consider ይደረጋል። ስለዚህ በየዓመቱ በሚታየው በጀት ይሄ ኃላፊነታቸው ከግምት ውስጥ ገብቶ የሚታይ ስለሆነ ይሄንን ጫና የሚያስከትል ነገር ሊኖር አይችልም። ሁለተኛው ያው በቅርቡም በሚዲያ ሲገለጽ እንደነበረው እነኚህ የልማት ስራዎች በተለይ መሰረተ ልማት ስራ ያተኮሩት መስኖ እንበለው፣ መንገድ እንበለው፣ መብራት እንበለው እነኚህ በሚሰሩበት ጊዜ በየክልሉ ያለው ንብረት ዋጋ ይጨምራል። የእያንዳንዱ አርሶ አደር፣ የእያንዳንዱ የከተማ ነዋሪ ንብረት ዋጋ ይጨምራል። ከዚህ ከንብረት ዋጋ መጨመር ደግሞ በቅርብ ስራ ላይ ይውላል ተብሎ የሚታሰበው የንብረት ታክስ ይኖራል። ስለዚህ ይሄንን ከግምት ውስጥ በማስገባት የንብረት ታክስ ሙሉ በሙሉ የክልሎች ገቢ እንዲሆን ነው የተደረገው። እንዲህ አይነቱን ለካሳ የሚከፈለውን ገንዘብ እና ሌሎችንም ለልማት የሚያስፈልጋቸውን ወጪ ለመሸፈን እንዲችሉ የንብረት ታክስ ያው ለተከበረው ምክር ቤት በቅርብ ጊዜ ይቀርባል ብለን ነው የምናስበው። ግን የሕዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት በጋራ በዚህ ጉዳይ ላይ ውይይት አድርገው ገቢው የክልሎች ይሁን ብለው ወስነዋል። ስለዚህ ክልሎቹ ከዚህ ከንብረት ታክስም ተጨማሪ ገቢ ስለሚያገኙ የዚህ አይነቱን ወጪ በዚህ አይነት መንገድ ሊሸፍኑ ይችላሉ ብለን ነው የምናምነው። እንግዲህ ከአንድ ክልል በላይ አቋርጠው አንዳንድ unique የሆኑ ፕሮጀክቶች ሊኖሩ ይችላሉ። ነገር ግን መንገድን የተመለከተን እንደሆነ እና ሌሎችም እያንዳንዱ ወረዳ በወረዳ ውስጥ ሰዎች ለ right of way የተከፈለ ገንዘብ ካለ እሱን ይሸፍናል ነው። ስለዚህ እያንዳንዱ የየራሱ በየወረዳ ውስጥ ያለውን ከሸፈነ በአጠቃላይ የፕሮጀክቱ ለዚህ ለሚፈናቀሉ ሰዎች የሚከፈለው ካሳና ሌሎችም ተመሳሳይ ወጪዎች በእያንዳንዱ ወረዳ ይከፈላሉ ማለት ነው።
ካሳውን የመተመን የመገመት ብቻ ሳይሆን የመክፈሉም ኃላፊነት ወደ ክልሉ ይሄዳል። ስለዚህ በትክክል አልተገመተልኝም፣ በትክክል ትክክለኛ ግምት አይደለም የተሰላው ወይም በአግባቡ ክፍያው አልተከፈለኝም የሚል አካል ጥያቄውን የሚያመጣው እዚህ ግምቱን የሰራው ክፍያውን የሚፈጽመው የክልል መንግስት መዋቅር ላይ ነው፣ ወይ ወረዳውን ይሆናል ወይ ከተማውን ይሆናል። ይህ በሚሆንበት ጊዜ ደግሞ በአካባቢው ባለው የዳኝነት መዋቅር መዳኘት ይችላል። አብዛኛው ክርክር አቤቱታ እዛ ነው መሆን ያለበት። ነገር ግን እንዲህ ብለን ይሄንን assume አድርገን ወይ presume አድርገን ያልተውነው ለምንድን ነው? እንዲህም ሆኖ አይ ስራውን እየሰራ ያለው ልማቱን እያለማ ያለው የፌዴራል መንግስት ተቋም ስለሆነ ብሎ በተደራቢነት በመክሰስ እስካሁን ያየነው ቅድም አንዳንድ ስራ ባልደረቦቻችን ሲያነሷቸው የነበሩ አይነት ከመስመር የወጡ አካሄዶች እንዳይቀጥሉ ምንም አይነት ቀዳዳ እንዳይኖር የከተማ መስተዳደሩን ከስሻለሁ፣ በተደራቢነት ደግሞ የመንገዶች ባለስልጣንን ወይ ሌላ የፌዴራል መንግስት ተቋምን ከስሻለሁ በማለት እንደ ተደራቢ እያስገቡ አሁን ያለውን አይነት አካሄድ እንዳይቀጥል ያቺን ቀዳዳ ለመድፈን የፌዴራል ተቋማቱ ላይ በልዩ ሁኔታ ማቀርበው ክርክር አለኝ፣ ከካሳው ባለፈ ሌላ ከዚህ ጋር የተያያዘ ዳኝነት የምፈልግበት ጉዳይ አለ የሚል ቢሆን በጣም ጠባብ አልፎ አልፎ የሚያጋጥሙ ጉዳዮች ቢኖሩ እኛም ያላሰብናቸው ቢያጋጥሙ ያንን ታሳቢ በማድረግ ነው ይሄ ድንጋጌ የተቀመጠው። ብዙዎቹ ጉዳዮች በሚታዩበት ጊዜ የሚታየው ነገር ምንድን ነው? በአካባቢው ያለው የአስተዳደር መዋቅር፣ በአካባቢው ያለው የዳኝነት አካል በመሀል የሚያገናኙ ደላሎች አንድ ላይ በተቀናጀ በተደራጀ መንገድ የሚፈጸም ዝርፊያ ነው እየተከናወነ ያለው። ይህን ደግሞ መቆጣጠር ለክልሎችም በጣም ፈተና እየሆነ ስለሆነ ይህንን ነገር ይሄ አዋጅ ሲወጣ ለመዝጋት እየሞከረ ያለው አላግባብ ለመጠቀም፣ አላግባብ ከፍተኛ የሆነ ሀብት ለማጋበስ በተደራጀ በተቀናጀ በተጠና መንገድ እየተንቀሳቀሱ ያሉ አካላትን ነው እንጂ በመደበኛው አካሄድ በተገቢው አካሄድ ካሳ የሚገባቸውን ዜጎች የነሱን መብት ለማጣበብ አይደለም። ከዚሁ ጋር በተገናኘ አብሮ ሊነሳ የሚገባው ነገር ምንድን ነው? አሁን ካሳውን የሚከፍለውና ካሳውን የሚገምተው በጣም የተለያዩ አካላት ሲሆኑ እኔ አልከፍለውም የኔ ሸክም አይደለም ተብሎ በማየት ምክንያታዊ ያልሆነ፣ በጣም የተጋነነ፣ በጣም ሚዛናዊ ያልሆነ ካሳ የመተመን የመገመት እና እዛው ጋር ተያይዞ ደግሞ ብዙ ስነ ምግባር የጎደላቸው ቅድም የሰማናቸውን አይነት አስደንጋጭ ነገሮች የማድረግ ዝንባሌ ስላለ ይህንን ነገር መፍትሄ ለማበጀት ነው አዋጁ የተዘጋጀው። እግድን በተመለከተ ደግሞ የተነሳው ነገር ጋር በተያያዘ ሁለት ሶስት ነገሮች ታሳቢ መደረግ አለባቸው። አንደኛ፣ አሁን የምናስበው ማሻሻያ ተግባራዊ ከተደረገ የፌዴራል ተቋማትን አካውንት ማሳገድን አስፈላጊ የሚያደርግ ክርክር የመኖር እድሉ በጣም ጠባብ ነው። በአግባቡ አልተገመተልኝም፣ በአግባቡ አልተከፈለኝም የሚል ክርክር ካለ በዋነኝነት የሚካሄደው ከክልሉ ተቋማት ጋር ነው የሚሆነው። በተለየ ሁኔታ ግን የፌዴራል ተቋሙ ላይ ክስ አለኝ ብሎ የመጣ ካለ በጣም ጥቂት ወይ ጠባብ ነው የሚሆነው። ስለዚህ ብዙ ፕሬዚዳንቱም ላይ በጣም ብዙ ሸክም የሚፈጥር፣ ብዙ ጫና የሚፈጥር አይሆንም። በተጨማሪ ደግሞ መታሰብ ያለበት ነገር ምንድን ነው? የፌዴራል ተቋማት በተለይም የፌዴራል የበጀት ተቋማት ቋሚ አድራሻ ያላቸው፣ በየጊዜው በጀት እየተመደበላቸው፣ ዕዳ ቢኖርባቸው የፍርድ ባለዕዳ እንኳን ቢሆኑ መክፈል የሚችሉ ናቸው። አካውንታቸውን ዘግተው አድራሻቸውን አጥፍተው ከሀገር የሚጠፉ፣ የሚኮበልሉ፣ አልከፍልም ብለው የሚሰወሩ አይደሉም። ስለዚህ እነሱ ላይ እግድ ለመጣል አስፈላጊ የሚያደርግ ሁኔታ በጣም ጠባብ ነው ተብሎ ነው የሚታሰበው። ልክ ድንገት እንደሚሸሽ፣ ድንገት እንደሚጠፋ፣ ሀብት አሽሾ በማሸሽ፣ ንብረት በማጥፋት፣ አድራሻውን አጥፍቶ ለፍርድ ባለገንዘብ ላለመክፈል እንደሚጠፋ አካል እነሱ ላይ ወዲያውኑ እግድ፣ ወዲያውኑ ከባንክ አካውንቱ ይቆረጥ እየተባለ የሚካሄድበት አካሄድ በጣም በጣም ብዙ ጉዳት ያደረሰ ስለሆነ እሱን ሰብሰብ ለማድረግ ነው። አሁን የአንድ ተቋም አካውንት በመላ አገሪቱ ያለ የባንክ branch ሊያየው ስለሚችል፣ በቴክኖሎጂ የተሳሰረ ስለሆነ ተቋሙ ሳይሰማ፣ ተቋሙ ሳይመጣ፣ ክርክሩ እየተደረገ እንደሆነ እንኳን ሳያቅ ዛሬ መዝገብ ተከፍቶ ከስር ከስር ወዲያውኑ በሌለበት ውሳኔ እንዲሰጥ ተደርጎ እዛው ላለ ባንክ ይሄንን ክፈል ተብሎ ይታዘዛል። የባንክ ቅርንጫፍ ስራ አስኪያጁ ለመክፈል ትንሽ ካቅማማ አፈጻጸም ተብሎ እዛው ይታሰራል። ስለዚህ በጥቂት ቀናት ውስጥ ገንዘቡ ወጪ እንዲደረግ እየተደረገ ነው። ተቋማቱ እያወቁ ያለው ገንዘቡ ከወጣ በኋላ ነው። ይሄ ሁኔታ በዚሁ መልኩ ከቀጠለ የሚያደርሰው ጉዳት በጣም ከፍተኛ ስለሆነ ቅድም እንደሰማችሁት እነዚህ የፌዴራል ተቋማት ላይ እየቀረበ ያለው ክርክር በተደራጀ ሁኔታ በጠበቆች የሚቀርብ ነው። ብዙ ቢሊየን፣ በብዙ መቶ ሚሊዮኖች አነስ አለ ሲባል አስራ ምናምን ሚሊዮኖች ነው እየተጠየቀ ያለው። እንዲህ ያለ ጥያቄ እያቀረበ ያለ፣ እንዲህ ያለ ዳኝነት እየፈለገ ያለ ግለሰብ ወይም ዜጋ ውክልና ሰጥቶ ጠበቃ ቀጥሮ በፌዴራል ፍርድ ቤትም መጥቶ ለመከራከር አቅም ይቸግረዋል ተብሎ የሚታሰብ አይሆንም። መደበኛውን ነገር እየጠየቀ ያለ ደግሞ ቅድም እንዳልኩት እዛው በክልሎች የዳኝነት አካል ሊታይ የሚችል ነው።
ፕሮጀክቶች የሚሰራው ለህዝብ ጥቅም ሲባል ነው። ፕሮጀክቶች ለህዝብ ጥቅም ሲባል የሚዘረጉ መሰረተ ልማቶች ሲደናቀፉ የህዝብ ጥቅም ተጓደለ ብለን አይደለም የምናየው። የእይታ ችግር ነው ብዬ አንዴ ማንሳት የፈለግኩት ለዚህ ነው። ፕሮጀክት ለምሳሌ በጣም ባነሰ ዋጋ ባነሰ ጊዜ መጠናቀቅ የነበረበት ወይ የመንገድ ሊሆን ይችላል፣ ኤሌክትሪክ ሊሆን ይችላል፣ መስኖ ሊሆን ይችላል፣ ሌሎች መሰረተ ልማቶችንም ማየት እንችላለን። ለአንድ case ተብሎ ለአመታት የሚያስቆጥር ፕሮጀክት በመቆሙ ምክንያት ብቻ ደግሞ ምናልባትም ከ45 ከ46 እስከ 50% ዋጋ በየአመቱ የሚጨምረውን ፕሮጀክት የህዝብ ጥቅም ተጓደለ ብለን አይደለም የምናየው። የህዝብ ጥቅም ብለን የምናነሳው ከካሳ ክፍያ ጋር ብቻ ነው። የተናጠል እይታ ደግሞ የተሟላ እይታ ሙሉ big picture ኡን እንዳናይ ነው የሚያደርገንና ጥቅም ሲባል በተሟላ መንገድ መታየት ያለበት ጉዳይ ነው። በተለይ ህዝብን ስንል ህዝብን represent ማድረግ የሚችለው የተሟላ እይታ መያዝ ስንችል ነውና ብዙ ጊዜ ከመሰረተ ልማት አኳያ የህዝብ ተጠቃሚነት የምንለው እንግዲህ አሁን ማሳያዎች ተነስተዋል፣ scenario ዎች መቅረብ ችለዋል። በእኛ ሀገር ሁኔታ እንግዲህ ቴምር ስንት አካባቢ ነው የሚመረተው የሚለውን መቼም ለህሊናችን መተው ያስፈልጋል እና የድርድር ማዕከልም ነው የሆነው። እየተወሰደ ያለው እየጠፋ ያለው እኮ የፌዴራል መንግስትም ቢሆን የሚከፍለው የህዝብ ነው ሀብቱ። የህዝብ ሀብት manipulate እየተደረገ ነው። ይሄም ቢሆን ለህዝብ ጥቅም ነው እየታገለ ያለው። አሁንም ያላግባብ እየተወሰዱ ያሉ ያላግባብ እየቆሙ ያሉ ፕሮጀክቶች የህዝብን ጥቅም እያጓደሉ ነው የሚለውን እይታ በደንብ መውሰድ ያስፈልጋልና እኔ በተለይ በተለይ የህዝብ ተጠቃሚነትን ብለን ስንል በተሟላ መንገድ ማየት ያስፈልጋል የሚለውን ሀሳብ በደንብ ብንወስደው ጥሩ ነው። ምዝበራ በህግ እየተደገፈም እየተሰራም ያለበት ሁኔታ እኮ ነው ያለው። መሰረተ ልማት ይጠየቃል። ሲጠየቅ ግን ከተጠየቀ በኋላ በእኔ መንገድ በእኔ ቦታ መጥቶ የኔን ቤት ካላፈረሰ የሚል ጸብ ነው ያለው። አይተን ከሆነ በእኛ መንገድ ካላለፈ፣ በእኔ በር ካላለፈ፣ የኔን ቤት ካላፈረሰ እንዴት ልማት ይባላል? ከዚህ ውስጥ ደግሞ የሚጠበቀው ካሳ ክፍያውን ብቻ ነውና ይሄ አሁን ማሳያ ተብሎ ቅድም ከቤቱ ሲገለጽ የነበሩትንም ጉዳዮችም ጭምር ብልጣብልጥ ሆኖ የአጠቃላይ የፕሮጀክቱን cost ለራሱ መንገድ የሚወስደውን favor እያደረገ honest የሆነውን ግን በትክክለኛ መንገድ ራሱን present ላደረገው ደግሞ discourage የምናደርግ ከሆነ ይሄ ህግ ሊሆን ስለማይችል ህግ ደግሞ lead ማድረግ አለበት፣ ህዝቡንም lead ማድረግ አለበት። ከማይፈለጉ ከማይጠበቁ ጉዳዮችም ወደፊት የሚመራ መሆን ይጠበቅበታልና ትልቁን ነገር ማየት ያስፈልጋል ብዬ ነው የማምነው። ይሄ በጣም መረን የለቀቀ በህግም እየተደገፈ ሰው እኮ ትቷል። አሁን አንዳንዱ የህግ ሰዎች እኮ አንዳንድ ጠበቆች ሌላ ስራ ትተው ሙሉ በሙሉ ወደ ካሳ ውስጥ ነው የገቡት። ምክንያቱም አዋጭ ነው፣ ብዙ ክርክር የለውም። ውሳኔ እንዲሰጥ ደግሞ አቤት የተባለበትም አካል ከየትኛውም አንዳንድ ጉዳዮች በጣም በተለየ መንገድ በፍጥነት የሚወሰነው እንደዚህ አይነት ጉዳይ ነው። በጣም easy ነው ማለት ነው። ያው የመንግስትን account በቀጥታ መውሰድ ስለሚያስፈልግና at least እኛ ደግሞ በህግ ይሄንን መድፈን በጣም ያስፈልጋል።
በስፋት የተነሱ ጉዳዮች ስላሉ ለመመርመር ጥሩ እድል የፈጠረልን መሆኑን ተገንዝቤያለሁ። ሌላው ህዝባችን ወረድ ብለን እንደ ምክር ቤት ደግሞ ሰፋ አድርገን ስንመለከተው ህዝባችን የሚጠይቀን ፕሮጀክት ነው። እውነት ለመናገር ፕሮጀክቶች በወቅቱ እንዲፈጸሙለት፣ በወቅቱ እንዲጠናቀቁ፣ ተጠቃሚነቱ በዛ አግባብ እንዲረጋገጥ ነው ህዝባችን የሚያነሳው። ስለዚህ ለህዝባችን ልንደርስለት ይገባል። ይህ አዋጅ ደግሞ ነባሩ አዋጅ በቅርብ ጊዜ የወጣ አዋጅ ቢሆንም በስራ ሂደት ውስጥ ያጋጠሙ ክፍተቶችን እየሞሉ እያሻሻሉ መሄድ መሰረታዊ ስለሆነ እኔ በደንብ አይተን የማሻሻያ ስራው የሚሰራ ወይም ደግሞ የማሻሻያ አዋጁ አዋጅ ሆኖ፣ ረቂቅ አዋጁ አዋጅ ሆኖ እንዲወጣ ቋሚ ኮሚቴዎች በኩል የምንወስዳቸው ጉዳዮች አሉ። እንዲህ ያሉ መድረኮች እኛ ሀሳብ የምናሰባስብበት፣ ግብዓት የምንወስድበት፣ የምናደራጅበት ስለሆነ በጠቃሚነቱ ወስደን በቀጣይም በሚቀሩን መድረኮች ላይ ተጨማሪ ሀሳቦች ወስደን ከሌሎቹ አካላት አዋጁን process የምናደርግበት ሁኔታ ይኖራል ማለት ነው። በአጠቃላይ በተሰጠን አስተያየት፣ በተሰጠን ግብዓት ትልቅ አክብሮት አለኝ። ይህንን ለማለት ነው። አመሰግናለሁ።